ብርጋዴር ጀነራል መካሻው ጀንበሬ ይባላሉ። በአሁኑ ሰዓት ህመም ላይ መሆናቸውን ነው ከቤተሰቦቻቸው ያገኘነው መረጃ የሚያመለክተው። ቤተሰቦቻቸው የሚሉት እንግዲህ ከሕክምናውም የተረዱት ነገር መመረዛቸው ነው የሚታወቀው ወይም የተነገረው። እንግዲህ የሕክምና ባለሙያዎችን ለማግኘት ከፍተኛ ጥረት አድርጌ ነበር፣ ለጊዜው አልተሳካልኝም። በአሁኑ ሰዓት በጦር ኃይሎች ሆስፒታል እንደሚገኙ ነው ያለው። እንግዲህ ሰሞኑን በአጠቃላይ የእሳቸውን ጉዳይ እየተከታተልኩ ስለነበረ በየዕለቱ ምንድን ነው የተፈጠረው፣ ምንድን ነው እየሆነ ያለው፣ ሕክምና እንዴት ነው የሚደረግላቸው ብዬ ስጠይቅ ነበር። አሁን ዛሬ ወደ ሆስፒታል ደውዬ ነበር። እዛ አካባቢ ካለው መረጃ እንደተረዳሁት ከሆነ እዚያው አካባቢ ቤት እንሰጥሻለን፣ ከሆስፒታል ይዘሽ ውጭ የሚልም መረጃ እንደደረሳት ነው የሰማሁት። እኚህ ጀግና በአሁኑ ሰዓት በሕክምና ላይ እንደሚገኙና ሕክምና ግን በትክክል እየተደረገላቸው አለመሆኑን የሚያሳዩ መረጃዎች ነው ከቤተሰቦቻቸው ያገኘሁት። ለዓላማቸው የቆሙና ኢትዮጵያ ብለው መከራ እየበሉ ያሉ ጀነራል ናቸውና ትክክለኛ ሕክምና እየተደረገላቸው አይደለም የሚል ነገር ያነሳሉ። ቤተሰቦቻቸውም ጓደኞቻቸውም እንደዚህ አይነት ነገር እንደሚያነሱ ተረድቻለሁ።
በዚህ መንገድ ከዛ ሁላ ሰቆቃ መከራ ከወጡ በኋላ ሕክምና ተነፍጎ እንደሚባለው ደግሞ ተመርዞ በቃ መሰናበት ያለበት ይገባኛል። ይሄ ሰው ለምን እንዲህ ያደርገዋል ብትለኝ በደንብ እረዳለሁ። ይሄ ጀነራል ግን ተመረዘ ተብሎ ወድቆ ዛሬ ኮማ ውስጥ ገባ ምናምን ነው አይደል እየተባለ ያለው። በረሃ ለበረሃ ሲሄድ የነበረው ባለከዘራ ቆስሎ የትም ተጥሏል። እዚህ ግባ የማይባል ታሞ እያለ ማሳከም የለም።
በበሬው ወለደ የሐሰት ፕሮፓጋንዳ ሀገር በመውደድ ስም ሀገር የመናዱን ተግባር የሙጥኝ ብለው ከተያዙት ውለው አድሯል። ይሁን እንጂ አንጋፋውን የጦር ኃይሎች ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ልክ እንደ ውስጥ አዋቂ፣ ልክ ሐቀኛ መረጃ እንዳለው ሚዲያ ሆነው የሰራዊቱን ገጽታ የማጠልሸት ሥራ ለመስራት በዚህ ርቀት ለመጓዝ ሲሞክሩ ማየት ያሳፍራል። ለነገሩ ውሻ በበላበት ይጮሃል አይደል ተረቱ?
በነገራችን ላይ የሆስፒታል ዋናው ተልዕኮ አንደኛ ከግንባር ታመውና ቆስለው የሚመጡ ሰራዊቶችን በአግባቡ ማገልገል፣ በጊዜው ታክሞ ወደ ግንባር የሚሄድበትን መንገድ መፍጠር ነው። ይህም የኃይል ማባዛት ስራዎችን መስራት ነው። ሁለተኛው ደግሞ መመሪያው በሚፈቅደው መሰረት የሰራዊቱ ቤተሰቦችን ማገልገል ነው። ከአሁን ቀደም ጦር ኃይሎች ሆስፒታል ያው የቤተሰብ ሆስፒታል ነው የነበረው። ከዚህ አንጻር ግለሰቦች የሚገለገሉበት እንጂ ጦሩን ወይም ማህበረሰቡ የሚያገለግል አልነበረም። ከዛ በኋላ ግን ያንን ችግር ከዛ ችግር ጥናት ተደርጎበት ሁሉም የመከላከያ ሰራዊት እኩል ተጠቃሚ የሚሆንበት፣ ሁሉም የመከላከያ ሰራዊት ቤተሰቦች በእኩልነት የሚገለገሉበት መንገድ ፈጥረናል።
Service ኡ ያው ከጊዜ ወደ ጊዜ የተሻሻለ ነገሮች አሉት። በፊት የምርመራዎች ትንሽ እጥረት ይኖር ነበር። የመድኃኒቶች እጥረት የሚያጋጥም ነበር። አሁን በተቻለ መጠን ሁሉም ምርመራዎች በተለይ አብዛኛው ወደዚህ ወደኛ ሆስፒታል ውስጥ በደንብ ይገኛል፣ ምርመራ ይደረጋል። መድኃኒቶችም አብዛኛው መድኃኒቶች ይገኛሉ። ምርመራም ካልተገኙ፣ ከኛ ሆስፒታል ካልተገኙ outsource እናደርጋለን። የታወቁ ላቦራቶሪ ቦታዎች ለምሳሌ ICL Imaging እንደ pioneer አድርገን extra ምርመራ የሚያስፈልጋቸውን ምርመራ እናደርጋለን። Referral system ኡ ከኛ አቅማችን በላይ ከሆነ የመንግስት ሆስፒታል በቀላሉ refer እናደርጋለን። ከአቅማችን በላይ ከሆነ ሀገር ውስጥ ደግሞ ወደ ውጭ ከተራ ወታደር እስከ ከፍተኛ መኮንን refer እንላለን።
ጀነራል መካሻው ጀንበሬ ብቻ አይደለም። የት አለ ባለከዘራው የሚጠይቃል። አሁን እስኪ ሰምታችሁ ታውቃላችሁ? ባለከዘራው ሲባል ያኔ የጀግና ጀግና መራው እንትን ግጥም ሲገጠምለት ምናምን በጥይት ተመታ፣ ጦር ኃይሎች ምናምን ገባ ተባለ። የለም፣ አይታችሁ ከሆነ ደብዛው የለም። ከሽልማት ውስጥ የሚገባውን ሽልማት እንኳን አሳጥቶ ነው አብይ የትም በቃ የትም ወርውሮ የጣለው ማለት ነው።
ይሄ ሆስፒታል የሰራው ስራ ከባድ ነው። ከሌሎች ሆስፒታሎች ጋር እየተገናኘን አካል የማስተካከል ስራ ሲሰራ ሳየው ነበረ። ወደ እኔ ስወስደው ሕክምና በጣም በጥሩ ሁኔታ ነው የታከምኩትኝ። አንደኛ ከመጀመሪያው ጀምሮ ቆስዬ ስመጣ በተመታሁ ቀን ነው እዚህ የታከምኩት። በሄሊኮፕተር ነው የመጣሁት። አልዋልኩም፣ አላደርኩም። ምቱም ከባድ ነው የነበረ። ከባድ በመሆኑ ገና እኔ ከመንገድ እያለሁ ደህና የሚባሉ ዶክተሮችን በመሰብሰብ እኔ የገባሁት በሰዓታት ሳልቆይ በደቂቃ ሳልቆይ በቀጥታ ነው ሕክምናው የገባሁት። የታከምኩትም የተመታሁ ቀን ነው። ከዛ በኋላም እየዳንኩ ከሄድኩ በኋላ በዚህ ያልበቃ ብሎ ለእኔ ፊቴን ለመመለስ ወደ ውጭም አፈላልገው በልዩ ተፈልጎ ሊሆን የሚገባውን ሊከፈል የሚገባውን ተከፍሎ መታከም አለበት በሚል የሕክምናውም ጤና መምሪያም ላይኛው ኮማንድም ጭምር እጅ ያስገባበት ነው። ገና መጀመሪያ ወደ ተፈለገው ሂዶ እንዲታከም አርጉት ብለው ላይኞችም አዘዋል። ይህን አውቃለሁ። ይሄ ተደርጎ ሂጄ ታክሜ መጥቻለሁ። ታክሜ መጥቼ አሁን የስራ መስራት የሚያግደኝ ነገር የለም እና ክትትል በጣም ነው የተደረገልኝ። ጥሩ ታክሜ ያለሁ ነው የምለው። ክትትሉም ጥሩ ነው።
ጦር ኃይሎች ያው ስሙ ትልቅ ነው። አሁን የሚሰጠው service በጣም ትልቅ ነው፣ በጣም ግዙፍ ነው። በሁሉም department ኦች ትልልቅ ስራዎች ይሰራሉ። እውነት ለመናገር የሰራዊቱ ቤተሰቦች አሉ። ሰራዊቱ በጣም ብዙ ነው። ያን service ተሸክሞ ሌት ቀን የሚሰራ ሆስፒታል ነው። ከጊዜ ወደ ጊዜ ራሱን update እያደረገ እያሻሻለ የመጣ፣ ብዙ ሰራዊቶችን ተቀብሎ በአንድ ጊዜ ብዙ ጊዜ ብዙ ሰራዊቶችን አክሞ የሚልክ ነው። የሰራዊቱ backbone ነው በሕክምና በኩል። ስለዚህ ያው የተጠቀመውም አካል ያውቀዋል። እኛም ያለውን service ከጊዜ ወደ ጊዜ ገምግመን አይተነው መሻሻል ድክመቶችን እያየን ራሳችን update እያደረግን የተሟላ የሰው ኃይልም እያሟላን ሐኪሞች ከ sub specialty እስከ ተራ ታች ድረስ ያሉ ባለሙያዎች አሉን። Properly ይሰራሉ፣ በደንብ ያክማሉ። ስለዚህ ሁልጊዜ patient ኦቻችንን በተለያየ department ስለምናይ የሕክምና service ኡ በጣም ጥሩ ነው ያለው በአሁን ደረጃ። እንዳልኩህ በ investigation ከአጠቃላይ ምርመራ ነገሮቹ እዚህ እኛ ጋር የተሟሉ ስለሆኑ የጎደሉትንም እስከ ውጭ ድረስ ስለምንልክ የተሻለ ሕክምና ነው። አሁን እኔ ከሌላው ሕክምና ጋር compare አድርገው ብትለኝ እውነት ለመናገር እኔ አሁን ውጭም ስማርም አይቼዋለሁኝ። ጦር ኃይሎች ሆስፒታል መስራት የሚሰራ ሐኪም ውጭ ለመስራት ይከብደዋል። ምክንያቶች አንደኛ ሕክምናው በነፃ ነው፣ investigation በነፃ ነው፣ medication በነፃ ነው። ሪፈራል ፈለገው ቦታ መላክ ይችላል። ስለዚህ ሐኪሙ burden የለበትም እንደሌላው ቦታ። ስለዚህ ይሄ የተሻለ ሕክምና የሚሰጥበት ቦታ ነው። ይህ ማንኛውም ሰው ሊያረጋግጥ ይችላል።
ምርመራዎች በሆስፒታሉ ምርመራዎች 98%ቱ በምርመራ ከዚሁ ነው የሚካሄደው። Outsource ምናደርገው 1% ብቻ ወደ ውጭ እናካሄዳለን። በተረፈ ግን ይህን 98% ያልኩህን ለሰራዊታችን እዚሁ በራሳችን ሆስፒታል አገልግሎቱ እየተሰጠ ይገኛል። በ material ስናይ ለምሳሌ ከአሁን ቀደም ያልነበሩ በፊት ያልነበሩ ዘመናዊ CT scan ኦች ገብተዋል። ዘመናዊ MRI ዎች ገብተዋል። ዘመናዊ panoramic X-ray ዎች ገብተዋል። ዘመናዊ Doppler ultrasound ኦች ገብተዋል። ሌሎችም የላቦራቶሪ እቃዎች እነዚህ ሆስፒታሉን ከሌሎች ሆስፒታሎች በተለየ ሌላ ሆስፒታሎች የማይገኙ እነዚህ አሁን የጠቀሱልህ material ኦች በእኛ ሆስፒታል ውስጥ ይገኛሉ።
እንግዲህ በተቋሙ ከ19 በላይ department ኦች አሉ። ውስጥ በሚገኙ በተለያዩ የሙያ ደረጃ ባላቸው ሙያተኞች የሕክምና አገልግሎት ይሰጣል። እዚሁ መሰጠት የሚገባቸውን ሕክምና እና እንክብካቤ እንሰጣለን። ከዛ ውጭ ግን even ከሆስፒታሉ አቅም በላይ ከሆኑ የተሻለ service እንዲያገኙ በአጎራባች ሆስፒታሎች even በግል መመሪያ በሚፈቅደው መሰረት በሕክምና ቦርድ እየታዩ ወደ ውጭ ሀገር እየተላኩ ሕክምናቸውን እያገኙ ይገኛሉ። በዚህም በዛ ያሉ የህሙማንና ቁስለኞች ተጠቃሚ ሆነው ታክመው ድነው መጥተው ወደ ሰራዊቱ ተቀላቅለው ሰራዊቱን እያገለገሉ በግዳጅ ላይ ይገኛሉ።
ኢትዮጵያና ኢትዮጵያዊነት ላይለያዩ ተጋምደዋል። ይህንን ምስጢር ሀገር ጠሎች አይረዱትም። ታሪክ ፍርድ ልትሰጥ ችሎት ተቀምጣ ባለበት ወቅት የህወሓትን እኩይ ቡድን እስትንፋስ ለማርዘም በብርሃን ፍጥነት የሰላም አምባሳደሮች ነን ባዮች፣ ያልተኖረ ትርክትና አጀንዳ የሚቀፈቅፉ፣ ራሳቸውን በአገር ስም የሰየሙ እንደ ኢትዮ 360 አይነት እዚህም እዛም ተከስተዋል። ከፍተኛውን የጦር ኃይሎች comprehensive specialized ሆስፒታል ስሙን ባልተገባ መልኩ ማብጠልጠል ለምን አስፈለገ?
ነጋዴዎች ናቸው። በነገራችን ላይ ተቀባይነትን ለማግኘት ፈጠራ እየፈጠሩ ነው። አብዛኛው በፈጠራ ነው የሚሰሩት ያሉ እነዚህ ሚዲያዎች። በነገራችን ላይ የወያኔ ነው፣ የጁንታው ነው። የጁንታዎችን ሀሳብ ነው የሚደግፈው። የጁንታዎችን ሀሳብ ነው እንትን የሚለው። በፊት የራሳቸው የሆነ ሚዲያ ነበር። አሁን ደግሞ ኢትዮ 360 የሚባለው ተመሳሳይ የበለጠ አድርጎ ነው ምክንያት እየፈለገ ምክንያት እየፈለገ የሚያስተላልፉት። እኔ እነሱ የሚያስተላልፉት ሌላ ሌላው ማውቀው ነገር የለም። በእኛ በመከላከያና በሰራዊቱ ግን እየመረጡ የሚያደርጉትን እንቅስቃሴና ምክንያት ፈልገው የእኛን ዝምታ የእኛን የሆነ ነገር ምክንያት እየፈለጉ የሚያስተላልፉት አደጋ ነው። ሰራዊቱን ያከፋፍላል። የሚፈልጉትም እሱን ነው። በጦርነት አልሆንላቸው ስላለ ምክንያት እየፈለጉ ማን ነው ልናገኝበት የምንችልና ማንን አነስተን በማን እንቀልድበት፣ ገንዘብ እንሰበስብበት፣ ተቀባይነት የሚኖረና ምን ምክንያት ፈጥረንና ፈጠራዎች ምን አድርገን ነው በሚል ነው። በአንዳንድ የጓደኞችም ጭምር የሚያነሱት አሁን ሰምቻለሁ። እኔንም አንስተዋል፣ ጓደኛዬንም አንስተውታል።
እኚህ ጀግና በአሁኑ ሰዓት በሕክምና ላይ እንደሚገኙና ሕክምና ግን በትክክል እየተደረገላቸው አለመሆኑን የሚያሳዩ መረጃዎች ነው ከቤተሰቦቻቸው ያገኘሁት።
እኔ እንግዲህ እነዚህ social media አካባቢ የሚነሱ ነገሮች specially አንድ ጀነራል መኮንን አለ፣ እሱ ጋር በተያያዘ ነገር የተነሳ issue ሰምቻለሁኝ። Personally እኔ በግሌ በጣም ነው ያዘንኩት። ማለት አሁን የምናገረውን ጀነራሉ ሊሰማው ይችላል። ያው ሐኪም ነኝ፣ ቃል ገብቼ ነው፣ መዋሸትም አልፈልግም። Patient ኡ ያው በሪፈራል መጣ እኛ ጋር፣ primary ሐኪሙ እኔ ነኝ። ወዲያው ምርመራ አደረግን። VIP አስተኛ ነው፣ ምርመራ ተደረገ፣ በሽታው ታወቀ። Directly በሽታው ታወቀ። መድኃኒት ጀመረ። መድኃኒት ጀምሮ progress ኡ ያው ወደፊት የምናየው ነው። ግን በሽታው clearly ይታወቃል በሐኪም ምን እንደሆነ። ስለዚህ ተመርዞ ነው፣ ኮማ ገብቶ ነበር የሚለውን ስሰማ አዝኛለሁኝ። ምክንያቱም ከኔ በላይ ማንም ሊያውቀው አይችልም ይሄን patient እና personally ያው feel አድርጌያለሁ በዚህ በኩል። እና እሱም ራሱ አሁን እንደዚህ ተብለሃል ተብሎ ቢጠየቅና ቢሰማ even እንደገና ይታመማል ብዬ አስባለሁ። ምክንያቱም ያልተባለና ያልተደረገ ነገር ነው ሲወራ የነበረውና ይሄ totally ውሸት መሆኑን በራሴ ማረጋገጥ እችላለሁ። ምክንያቱም የመኮንኑን በሽታ በትክክል አውቀዋለሁ። ምንም የሚያወዛግብ በሽታ አይደለም፣ clear ነው። ስለዚህ ነው እንደዚህ ሆኖ ነው፣ ኮማ ገብቶ ነው፣ ተመርዞ ነው የሚለው totally ውሸት መሆኑ ነው፣ ግልጽ ነው ይሄ። ስለዚህ አሁን ያለበት condition እየታከመ ነው፣ ትክክለኛ መድኃኒት እያገኘ ነው። ኮማም አይደለም፣ በደንብ ያወራል፣ communicate ያደርጋል። እኔ ጋር discuss እናደርጋለን። እዚህ ደረጃ የደረሰ አይደለም፣ ለጊዜው ደህና ነው።
አሁን ዛሬ ወደ ሆስፒታል ደውዬ ነበር። እዛ አካባቢ ካለው መረጃ እንደተረዳሁት ከሆነ እዚያው አካባቢ ቤት እንሰጥሻለን፣ ከሆስፒታል ይዘሽ ውጭ የሚልም መረጃ እንደደረሳት ነው የሰማሁት።
ስለዚህ ኮማ ገብቶ ነበር፣ even ውጣ ተብሎ ነበር ከሆስፒታል ተብሎም የተናፈሰው ነገር totally ውሸት ነው። ይሄ በፍጹም misinformation ነው። ስለዚህ ይህንን እኔ በራሴ ላረጋግጥ እፈልጋለሁ።
ስለዚህ ይሄ ማለት የሰራዊት መሪዎችን እየፈለጉ እየፈለጉ አንዳንዶችን የተቆረቆሩ መስለው እንደኛ አይነቶችን ማለት ነው። አንዳንዶችን ደግሞ እንዲጠሉ ጠላት ናቸው እያሉ አንዳንዶችን ጀነራሎችም ያነሷሉ።
በረሃ ለበረሃ ሲሄድ የነበረው ባለከዘራው ቆስሎ የትም ተጥሏል። እዚህ ግባ የማይባል።
ይሄ ለሰራዊት ተጽዕኖ ይፈጥራል። ህዝብ እንዲጠራጠር ያደርግሃል። ህዝብ እየተጠራጠረ ደግሞ ሰላም ገብቶ ጉዞን ጥሩ ጉዞና ጥሩ አስተሳሰብ እንዳይዝ ያደርጋሉ። ይሄ የሚያደርጉት ደግሞ የተላላኪዎች በተዘዋዋሪ ያቋቋሙት በገንዘብ ፈንድ እያደረጉ የሚያሰማሩት ናቸው። በተለይ በተለይ ደግሞ አንድ ሁለት ሚዲያዎች ወጣ ያሉ የሚያደርጉት ያሉ በፈጠራ ነው እና ይህንን ሊያደርግ ይችላሉ። ሰራዊቱ እንዳይተማመን፣ አመራሩ እንዳይተማመን፣ ብሎም ደግሞ ምንድነው ብሎ ህዝቡ ከዚህ ተነስቶ በየቦታው በየአካባቢው እንዲጠራጠር የሚያደርግ ሁኔታ ነው የፈጠሩትም የሚፈጥሩትም እሱን ነው። ለዚህ ይህንን ደግሞ አንተ እያስተካከልክና ትክክለኛውን እየሰራህ ስለምትሄድ ለጊዜው ይመስላል፣ ትንሽ እየቆዩ ግን ራሳቸው ይከስራሉ ብዬ ነው የምገምተው።
የተለያዩ social media ዎች የተለያየ ነገር በእርግጥ የጁንታው ይጠቀምባቸው የነበረው አሁን ደግሞ መልካቸውን ቀይረው ኢትዮ 360 በሚል መጥተው በእርግጥ ይህ የሚያሳየው መጥቶ የተለያየ ነገሮችን ሲናገሩ ሰምቻለሁ። ይህም የሚያሳየው frustration ጭንቀታችን ነው። እኔ ይህም ቢገልጹ የሆስፒታሉን መሻሻል የሆስፒታሉን ማደግ ያስጨነቃቸው ወይም ደግሞ የተሻለ ዘመናዊ አገልግሎት እየሰጠን እንዳለን ስላወቁ ይህ ማለታቸው እኔ የእነሱን frustration እንጂ በሆስፒታላችን ላይ ምንም የሚያመጣው ለውጥ እንዳለና እኛ ሐኪሞች እንደገለጹት ወይም ደግሞ ራሳቸው ታካሚዎች በአንደበታቸው መግለጽ ስለሚችሉ ይህ ምንም እኔን አያሳስበኝም። እንዲያውም የእነሱን ጭንቀት ነው ለእኔ በበኩል የሚያሳይ።
እንግዲህ በዛ ያሉ ቁስለኞች በተሰጠው ሕክምና ተሽሏቸው ወደ ክፍላቸው ተመልሰው ያው በግዳጅ ላይ ይገኛሉ። ሌሎቹም ደግሞ መጠነኛ ጉዳት ኖሯቸው ከሰራዊቱ ጋር መቀጠል የማይችሉ መመሪያውና ደንቡ በሚፈቅደው መሰረት በሕክምና ቦርድ ጉባኤ ታይተው ወደ ማህበረሰቡ ተቀላቅለው እንዲሰሩ እየተደረገ ነው ያለው። ሌላው ከበድ ያሉ ቁስለኞችና ራሳቸውን መንከባከብ የማይችሉ መንግስት ማገገሚያ እስኪያዘጋጅላቸው ድረስ በሆስፒታሉ ውስጥ ሆነው እንክብካቤ እየተሰጣቸው ይገኛል።
ሀገር በወሬ አይሰራም። ሀገር የሚሰራው በጠንካራ የህዝብ መተሳሰብና መረዳዳት፣ መተጋገዝና መከባበር እንጂ ያልተኖረ ትርክትን በማራገብ ተራ ጥቅም በመሻት የሚገኝ ትርፍ የለም። ትዝብት ላይ ከመውደቅ ውጪ ሌላ ምንም አንዳች ነገር ጠብ አይልም። ክቡራንና ክቡራት፣ እኛ እውነቱን ገልጠናል። አድማጭ ተመልካች ትዝብት ይቸር። ሰላም